አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱ እችን ቪዲዮ ዛሬ ገና የሚታዩ subscribe በማድረግ like በማድረግ ቤተሰብ ሆኖ እና ቶሎ ቶሎ ብዬ እያወራኋችሁ ነው። እንኳን ደስ አላችሁ። በጣም ደስ ብሎኛል። በጣም ደስ ብሎኝ ነው። በጣም ደስ ስላለኝ በቃ እናንተንም እንኳን ደስ አላችሁ ሊበላችሁ ብዬ ነው። እንኳን ደስ አላችሁ። አባይ ግድባችን ሞልቶ ተርፎ እየፈሰሰ ነው አሉ። እንግዲህ በሰላም አላህ ወስዶ እንዲያሳየ እስኪያሳየን ድረስ ያው በስልክም በዚህም በዚያም አይተን እየተደሰትን ነው፣ እየተደሰታችሁ ነው። እንኳን ደስ አላችሁ። አላህ በሰላም እኛንም ለሀገር ያብቃን። አባያችን ሞልቷል። አሁን በኋላ ደግሞ ኢንሻአላህ ሀገራችን አላህ ሰላም፣ ፍቅር፣ አንድነት ይፍጠራት። ዱአ አድርጉ እና ማለት ነው ኢንሻአላህ። አሁን ደግሞ ኔትወርካችንም የኢትዮጵያ ኔትወርክ ተከፍቶ ያስደስተን እና አብይ ደግሞ አብይ አላህ ይጠብቅ፣ አላህ እድሜና ጤና ይስጥ። እንደው ኔትወርኳን ከፍተ ደግሞ አስደስተን አንድ ጊዜ እውነት ማለት ነው። በጣም በጣም ያው ኔትወርክ አስፈላጊ ነው። በዚህን ሰዓት ቀጥታ ብር ቀጥታ ገዝተን ቀጥታ መደወል አንችልም። ቀጥታ ስንደውል hello ሰላም ነሽ እንዴት ነሽ እያን እማዬ እንዲህ እንዲህ እኮ ነው ብለን ወሬ ገና ስንጀምር ብሩ የለም ይዘጋል። እንደው 100 ብር 50 ብር ብዙም አያወራንም የዚህ ሀገር እውነት ማለት ነው። ያው ኢሞ፣ ዋትስአፕ፣ በተለያየ ሚዲያ በኔትወርክ ነው የምንገናኘው። እናቶቻችን፣ አባቶቻችን፣ ቤተሰቦቻችን የምንገናኘው በኢሞ ነው። በተለይ በኢሞ ስለሆነ ዶክተር አብይ እባክህ እንደው እዘንልን፣ እንደው ለእኛ ሰራተኛ ስትል እንደው እውነት ማለት ነው። በዚህ አጋጣሚ አባይ ሞልቷል። ካሁን በኋላ ኢንሻአላህ ቀስ በቀስ ሰላም ይሆናል። ሀገራችንም ሰላም ትሆናለች ኢንሻአላህ። ኔትወርኳንም ደግሞ ከፍተህ አስደስተን ያ አብይ፣ ወላሂ እውነቴን ነው የምልህ ያ አብይ፣ እቺን share አድርግልኝ ግማሿንም ቢሆን ለአብይ ቢያንስ እንደው ለአብይ እቺ ዲደርስልን። እኛ እኮ በጣም ምስኪን ሸቃላ ነን። እንደው በጣም አሳስበሉናል። ይኸው በሳልባጅ ያው ኩሽና ላይ ኩሽና እየፈገፈግን የምንውል እውነት ለመናገር በጣም ተናድጄ እንዲህ ሊሞት ነው ከትላንት ጀምሮ ለራሴ። ለምን ብትሉ ወገቤ ተቆርጬ ለስራ በስራ ማለት ነው። ስራ በጣም በዝቷል። ባለፈው ያልኳቸው ጁማ ያገባችው ልጅቷ እዚህ ሀገር ካገቡ ይዞ ነው የሚሄዱት እዛ ሩቅ ሆቴል ወደ ዱባይ ማለት ነው። ይዟት ሄዶ ይኸው ትላንት ነው መጣ። ትላንት ሲመለሱ እንዲህ ያልተሰረጠ የለም። ማታ ስንት ሰዓት ነው ገባው ብላችሁ እውነት እውነት ማለት ነው በኢትዮጵያ አቆጣጠር 7 ሰዓት class ገባሁት። 7 ሰዓት እስከዛ እየፈገፈኩ ነው የጠዋቱ እኔ እየፈገፈኩ ነው። እንደዚህ ቪዲዮ ስለቅላችሁ ጊዜ ያለኝ ይመስላችኋል? አሁን ነው የተነሳሁት፣ ቆይቼ ነው የተነሳሁት። ተነስቼ ከማውጣቴ በፊት ደግሞ ሰላም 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 እናንተን ብዬ እወጣለሁ ብዬ ነው። አንዴ ከወጣ አልመለስም ያናይል ለዛ እንደዚህ ደግሞ ተናድጄ ወገብሽ ተቆርጠሽ እንደዚህ በቃ በስራ ደክመሽ በቃ ውለሽ ድካምሽን ደግሞ ቤተሰብሽን፣ ወንድምሽን፣ እናትሽን ሰላም ስትይ ደግሞ እንደዚህ እንደዚህ እኮ ነው እንዲህ እንዲህ ሆኛለሁ እንዲህ እንዲህ በቃ ብለሽ ታወሪያለሽ። እናወራለን። ስናወራ ደግሞ ትንሽ ይቀንስልናል። ያኔ የስራ ድካማችን ትንሽ ይቀንስልናል። አሁን ማንንም አናወራም። በተለይ በተለይ ያው ቤተሰቦቻችን ነው በበኩሌ ማለት ነው። እና በዚህ አጋጣሚ ደግሞ ብዙ ባለትዳሮች አሉ፣ ባላቸው የሚናፍቁ ባላቸውን ሁሉ ጊዜ በቪዲዮ የሚያወሩ አሉ። እና ለነዛም አሁን ብዙዎቹ አሳሳቢ ሁኔታ ነው ያሉት ማለት ነው። ብዙ ቦታ እንትን እያሉ ነው እና ተጠያቂው አብይ ነው እያሉ ነው። እንደው ተጠያቂው አብይ ነው። አሁን ባሌን እኔ በየቀኑ ባሌ የሚያገኘው በቪዲዮ ያለውን አዳዲስ ነገር ሁሌ ነው የምናወራው። አሁን አላወራውም። ሳላወራ ሲቆይ ደግሞ እኔን ካላወራ ደግሞ እዛ አንዷን ቢያገባ ማነው ተጠያቂ? አብይ ነው እያሉ ነው። ጉድ! ፍቅረኛ ያላችሁ ፍቅረኛችሁ በየጊዜ በየቀኑ ያወራሉ ያወራሉ። አሁን ኔትወርኩ ዝግ ነው። ከየት አምጥቶ ያወሩ? እሷን ካላወራ ደግሞ እዛ በአካል አንዷን ካገኘ ሌላ ቢያፈቅር ማነው ተጠያቂ? አብይ። አብይ እባክህ እንደው ኔትወርኳን ክፈትልን የአብይ እባክህ እንደውስ እባክህ በተለይ ለሸቃሎች ስትል እና ማለት ነው። ኢንሻአላህ ካሁን በኋላ ሸቃልነት ይብቃን። ሀገራችን ገብተን ቀጥቅተን እንሰራለን። ሀገራችን ትቀየራለች ኢንሻአላህ ካሁን በኋላ። ካሁን በኋላ ማዳሞች የራሳችሁ ሽንት ቤት ይፈግፍጉ። ካሁን በኋላ አዳሜ ሁላ ሽንት ቤት ሀማም የራሷ ነው የምታጥበው ኢንሻአላህ ገሪብ ኢንሻአላህ ማዳሞች የራሳቸው ሽንት ቤት ያጥባሉ። እኛ ሀገራችን ገብተን ዘና ፈታ ብለን ሰርተን እንኖራለን ኢንሻአላህ። ካሁን በኋላ ኢትዮጵያ ተቀይራለች፣ የበለጠ ደግሞ ትቀየራለች ኢንሻአላህ በአላህ ፍቃድ ማለት ነው። ኢንሻአላህ በአላህ ፍቃድ ማለት ነው። ሀገራችን ትቀየራለች።
ሴትዮ እንዳትመጣ እና ሀገራችን ትቀየራለች ኢንሻአላህ በአላህ ፍቃድ ማለት ነው። ኢንሻአላህ አዳሜ ሁላ የራሷ ሽንት ቤት ትፈግፍግ ካሁን በኋላ። አዳሜ ሁላ ሰሮቻችን የራሷ ነው የምትፈገፍገው ካሁን በኋላ። እኛ መዳም ነው የምንውለው። ሀገራችን ገብተን ቀጥቅጠን እንሰራለን። ሀገራችን ተለውጣለች ኢንሻአላህ። አባይ ከሞላ خلاص ሀብት ገባ ማለት ነው። በቃ ሀገራችን ሀብታም ሆነች ማለት ነው። በቃ ቀጥቅጦ ሰርቶ ማደር ነው በሀገራችን። ሰራተኛ ሸቃላ አይመጣም ካሁን በኋላ፣ ወደኛ ነው ሰራተኛ የሚመጣው። ወደ ኢትዮጵያ ሰራተኛ ይመጣል ከዚህ ሀገር ማለት ነው። ከአረብ ሀገር ወደ ኢትዮጵያ ሰራተኝነት ይመጣል። እኛ ቀጥረን እናሰራለን ኢንሻአላህ በሉ። እኛ ቀጥረን ነው የምናሰራው ካሁን በኋላ ኢንሻአላህ። ለሀገራችን ያብቃን። እና እቺ የኔትወርኳን ነገር አብይ ሀደራ ብያለሁ። ያ አብይ እውነቴን ነው የምልህ፣ እውነቴን ነው የምልህ። ያው በኩሽና እኔ እንዲህ ደክሜ ነው የሚውለው። አሁን ልወጣ ነው። ያው እንደነገርኳቸው ነው። ደክሜ ውዬ ደግሞ ድክመቴን እናቴን ወንድሜን ሲያወራ ደግሞ ድክመቴ ይቀንስልኛል። ሁሉም እንደዛ ነው ብዬ አስባለሁ። ሁሉም ደግሞ ፍቅረኛ ያላቸው አሉ፣ ትዳር ባለትዳሮች አሉ፣ ልጆቻቸው የሚያገኙ አሉ። ቀጥታ አይቻልም፣ ያን አይል እንደ ልብ መገናኘት አይቻልም። ቀጥታ ያ አብይ እንደው እባክህ፣ እንደው እባክህ ያ አብይ ይዘንልን ለከዳሞች ስትል እውነት እውነት እነዛ ውሸት የሚለጥፉ ፌስቡክ ላይ እርስ በራስ የሚያጣሉትን ማዘጋት ነው ፌስቡካቸውን የምር ማለት ነው። ሀገራችን ሰላም ትሁን፣ ኢትዮጵያ ትቀድማለች ኢንሻአላህ። ይሄ ነው። በያላችሁበት በዱዓ እንዳንረሳሳ፣ በዱዓችሁ ጠንክሩ፣ ለሀገራችሁ ዱዓ አድርጎ። በዱዓ ነው እንጂ በዱላ አይደለም። ሀገራችን አላህ ሰላም ያድርግልን፣ ፍቅር፣ አንድነት፣ ሰላም ይፍጠርልን። እቺ ኮሮና የምትባለውን ደግሞ ከምድር ያጥፋልን፣ ያስደስተን፣ እንደ ድሮ ይመልሳት ሀገራችን። ያ ረብ ሰላም፣ ፍቅር እንደ ድሮአችን፣ እንደ ቅድመ አባቶቻችን፣ እንደ አባቶቻችን ድሮ ተባብሮ በፍቅር በሰላም ነው የሚኖረው ሀገር ነች። አሁን ተበጥብጣ ምን ትመስላለች? እውነት ኢንሻአላህ ሀገራችን አላህ ሰላም ያድርግልን። ኮሮና በሽታም አላህ ያንሳልን። ኔትወርኳ ደግሞ ተከፍታ ያስደስተን ያ ረብ ብያለሁ። እንግዲህ አሚን በሉ። እንግዲህ ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።